የሀገሬ ሰውና አብርሽ ትላንትና በጣም እያለቀሰ ነበረ። እንዲሁም ጸጌ ናት በጣም እያባባለችው ነበርና ያለቀሰበትን ምክንያት ያ እንግዲህ እኛ በናቀውም አውቀነዋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ፣ እንዴት ረፈዳችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ክርስቲያን ወገኖች ሰላማችሁ ብዝት ይበልልኝ፣ ሁላችሁንም ሰላማችሁ ይብዛ ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ share ና like፣ subscribe ማድረግ ቤተሰብ እንድትሆኑ በትህትና እጠይቃችኋለሁኝ። በሰሞኑ መነጋገሪያ የሆነውን ፊልም የመሰለውን የሩታና የአብርሽ እንዲሁም ሜሪ ማለት ነው። ሜሪ ስነ ስርዓት የሌላት፣ ለወንድ ልጅ ክብር የሌላት፣ አብርሽን በጥፊ እያጦዘች ናት። ያው ሁላችን እናውቃታለን። በነገራችን ላይ እሷም ዩቱብ ከፍታለች። ወደ 8000 subscribe በአንድ ቪዲዮ አግኝታለች ማለት ነው። ሲቀጥል ደግሞ ትላንትና በተሰራው ቪዲዮ አብርሽ እያለቀሰ ነበረ። አብርሽ አንድ ቀን አልቅሶም ባያውቅም በጣም ሰብር ትዕግስተኛ ነው አብርሽ፣ ሁላችን እናውቀዋለን። ግን ትላንትና ከሩታና ሩታና እኔ የወንዴና የመጨረሻ ተለያይተናል፣ ከእንግዲህ ወዲህ ቪዲዮ አብረን አንሰራም ብሎ ደምድሞታል ማለት ነው። እውነት ለመናገር እኛም ያኔ እስካሁን ይሄ ቪዲዮ አሁን መስራት ከጀመሩ ይሄን አይነት ወደ ወር ምናምን ሊሆናቸውና አብርሽና ሩታ ተጣልቷል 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 የሚል ብዙ በተደጋጋሞች ቪዲዮ ሰርተዋል። አንዴ በዳኒ ዛቻ ሲደርስበት፣ አንዴ ደግሞ በሜሪ ዛቻ ሲደርስበት አብርሽን የተሸከመውን ሸክም ማንም ሰው አይሸከመውም ማለት ነው። በጣም ትዕግስተኛ ታታሪ ወንድማችን ነውና እኔ እንጃ ለሱ ቃል የለኝም። ሲቀጥል ደግሞ ትናንትና በተሰራው ቪዲዮ በመጀመሪያ መግቢያው ላይ እሱን የሰራው የነበረው፣ ሲቀጥል ደግሞ በመሀል ቪዲዮን ጥሎ ነው የወጣው ማለት ነው። እኔ እንጃ እያለቀሰ ይሆን፣ ትንሽ አመመኝ ብሎ እያለቀሰ ነው የወጣውና በዚህ አጋጣሚ መልእክት ምላስተላልፈው ለሩታ ነው። ሩታ ባልሽን አጥብቀሽ ያዢ። ማንም ነገር ንፋስ የገባበት ነገር መጨረሻው አያምርምና ይህ ነገር prank ም ከሆነ ድራማም ከሆነ ማቆም አለባቸው። አንድ ሰው፣ አንድ YouTuber ዩቱብን ለማሳደግ ወይንም ቲክቶክን ለማሳደግ ብሎ በሰራውን ነገር መጨረሻ ላይ ባላችሁን የምትነጠቁት። ጊዜው ባል የመንጠቅ ነው። ጊዜው ባለትዳሮችን አንዷ አንዷን ነጥቃ አንዷን ነጥቃ እየተጋቡ ነውና በነገራችን ላይ ማሻላ ዩቱባችሁ never ነው። ያው ማንኛውም ቪዲዮ ብትለቁ ስለ እይታ ስላለው ይህን አይነት ድራማ ባይሰራ ምንም ባይሰራ ቪዲዮ ይታያል ማለት ነው። So ሁለታችሁም ተታርቃችሁ፣ የተጣላችሁም ከሆነ ተታርቃችሁ ሰላም ብላችሁ ትዳራችሁ መመስረት ነው ያለባችሁ እንጂ አንዴ ሜሮን ስትጠፈጠፈ አብርሽን፣ አንዴ ዳኒ ሲያመናጭቀው፣ አንዴ ደግሞ ከጸጌ ሲሆን ለምን? ወንድማችን እኮ ነው። ሲቀጥል ደግሞ prank ም ከሆነ በቃ prank ነው ብላችሁ ንገሩን። Commentator ኦች እኔ ከአብርሽ ጎን ነኝ፣ እኔ ከሩታ ጋር ነኝ፣ እኔ ከአብርሽ ጋር ነኝ፣ ጸጌ እኔ ማሪ የምትሉት commentator ኦች ማለት ነው። ነገ የሆነ ነገር ዳኒና ጸጌ የሆነ ነገር ቢያደርጉ ደግሞ ወደ ሩታና ወደ አብርሽ ነው የምትጓዙት ማለት ነው። ስለዚህ ባፍ ያወጣው ቃልና ምንድን ነው ሁለቱም አንድ ነው የሚባል። ዝም በሉ commentator ኦች፣ እነሱ ለሚሰሩት ድራማ እኛ በመሀላችን ገብተን መበጥበጥ የለብንም። ሲቀጥል ደግሞ ድራማም ካልሆነ በጊዜ ማቆም ነው። እውነት የተጣሉ ከሆነ ያው በሀገራችን ሽምግልና መጥቶ ነው የሚያስታርቀንና ሽምግልና መጥቶ አብርሽና ሩታ ሰላም ማውረድ አለበት እንጂ በቃ ነገሩን ከነገር እሳቱን ላይ ክብሪት ካቃጠለችበት እሳት ወዴት ነው የሚሄደው? በቃ እየተቀጣጠለ እየተቀጣጠለ ነው የሚወጣው ማለት ነው። ስለዚህ ሩታ በጊዜው ማቆም አለብሽ፣ ትዳርሽን መመስረት አለብሽ። ሲቀጥል ደግሞ እኔም በእኔም ቦታ ሆኖ ባሌን ማንም ሴት እንዲህ በጥፊ ብታጾዙ ኖሮ ቆሜ አላይም ነበር። ለድራማ ራሱ ቢሆን እንዴ በጣም ጥፋተኛ ናት ሩታ፣ አጥፍታለች። በነገራችን ላይ በኛው ሰዓት ተይ አትንኪ ብላ እንኳን ቪዲዮ ቆማ ተይ አትንኪው፣ ምንም ቢሆን እኮ ባሌ ነው የልጆቼ አባት ነው ብትል ብትከራከርለት አሪፍ ነው ብዬ እገምታለሁኝ። ብዙ commentator ኦች ሩታ በዚህ አልገምትሽም ነበር፣ ሩታ አንቺ ነሽ ያስመታሽው ምናምን እያላችሁ ነበር። ሩታ አይደለም፣ ሩታ ካሜራ ስልኳን ይዛ እያወራች ነበርና ያችኛው ከየት እንደመጣች በላይም መታ ነው ከጀርባ ያጦዘችው ማለት ነው። በወንድ ልጅ ላይ ሴት ልጅ እጅ ስታነሳ በጣም ከባድ ነውና ያልተለመደም ነገር ነው። እንግዲህ ለዩቱብም ብሎ ከሆነ አላህ ያስጣቸው ውድ ቤተሰቦቼ፣ ለእይታም ለዩቱብም ከሆነ በነገራችን ላይ ዩቱብ ውሸት ነው የምፈልገው፣ እንደኛ አይደለም። እኛ ሀቅን እውነትን የመዳም ቅመሞችን እውነት እውነቱን ተናግረን ነው የምንሰራው። የእውነትም ከሆነ በጊዜ መመለስ አለባቸው ነው የሚለው። ውድ ቤተሰቦቼ ለንግግሬ ካጠፋሁን በጣም ይቅርታ። እንግዲህ ለቻናል አዲስ ከሆናችሁ በድጋሚ subscribe በማድረግ ቤተሰብ እንድትሆን በትህትና እጠይቃችኋለሁኝ። ስለነበረን ቆይታ በዚህ ያቆማል። ኢንሻአላህ በቀጣይ ፍትፍታ እስከምንገናኝ ድረስ መልካም ቆይታ። ወሰላም አለይኩም ወራህመቱላሂ ወበረካቱ።